የስልጠና መድረኩን በንግግር የከፈቱት የደቡብ ኢትዮጵያ ክልል ኢንዱስትሪ ቢሮ ምክትል ኃላፊ አቶ መንግስቱ ተከተል የስልጠና መድረኩ በክልሉ ለመጀመሪያ ጊዜ የተዘጋጀ ሲሆን የአምራች ኢንዱስትሪዎችን ችግር በመለየትና የማምረት አቅምን በመለካት ምርታማነትን ማሳደግ ይገባል ብለዋል። የማምረት አቅም አጠቃቀም አመላካች ልኬት የተደረገው የአርባ ምንጭ ጨርቃጨርቅ ፋብሪካ አንዱ ሲሆን የማሽን ልኬቱ የማሽኑን የማምረት አቅም መጠን መለየትና ችግሩን በመቅረፍ ምርታማነቱን ለማሳደግ ፋይዳው የጎላ ያሉን የአርባ ምንጭ ጨርቃጨርቅ ፋብሪካ ስራ አስኪያጅ አቶ ሀቢብ ማሞ ናቸው።
ልኬቱ በዋናነት እንዴት እንደሚለካ ማሽኑ ከተለካ በኋላ ደግሞ ውስጣዊ ችግሮቹን እንዴት አድርገው አንድ company ማወቅ እንደሚችል ወይም ሌላው ልዑክ ወይም ደግሞ ከሌላ ቢሮ የሚመጣው ለወደፊት እንዲህ አይነት አጋዥ እውቀቶቹን ካገኘ በኋላ ልኬቶቹን በቀላሉ አዲስ ሳይሆንበት የሚሄድበት ቦታ ሄዶ ለክተው የዛን ፋብሪካ ችግር ከውስጡ አውቆ ለሚመለከተው ሪፖርት በሚያቀርብበት አይነት ነው ስልጠናው የተሰጠው።
ሌላኛው የምርት ልኬት የተደረገበት ቤሬ ሀር ትል ልማት ማህበር ሲሆን የማህበሩ ስራ አስኪያጅ አቶ ገለታ ኃይሉ የሀር ልማት ስራ እንደ ሀገር ብቸኛና ብዙም ያልተለመደ በመሆኑ ከ3 ሄክታር 12 ኩንታል ምርት እንደሚያገኙ ገልጸው ቢሮ ቢደግፍና ችግሮችን ቢቀርፍላቸው የበለጠ በማምረት ለውጭ ገበያ የማቅረብ ፍላጎት እንዳላቸው አስረድተዋል።
አዲስ ከመሆኑ የተነሳ የባለሙያ ችግር፣ የሰው ኃይል የማግኘት ችግር፣ አሰልጥነን ደግሞ ያው ከመሬት ጋር ተያይዞ ያሉ ችግሮችን ቢፈቱልን የተሻለ ማድረግ እንችላለን። ምርታችንን ማሳደግ እንችላለን። ያው እንደ ሀገር ብቸኛ ነው ሀር ልማት በኢትዮጵያ ውስጥ ሌላ የለም። እንደ practically ም ዩኒቨርሲቲዎችም እኛ ጋር መጥተው ነው የሚያዩትና ይህንም በእኛ ደረጃ ብቻ ሳይሆን በ manufacturing ደረጃ ከፍ አድርገን ሰፊ ስራ መስራት እንችላለን ችግሮቻችን ከተፈቱ።
የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ቢሮ የምርምር ቴክኖሎጂ ሽግግርና ኢንዱስትሪ ማማከር ዳይሬክተር አቶ ገለቱ ገኔሞ በበኩላቸው በክልሉ ያሉ ኢንዱስትሪዎችን በመለየትና በመደገፍ ምርታማነትን ለማሳደግ በትኩረት እየተሰራ መሆኑን ገልጸው የማሽኖች የማምረት አቅም አጠቃቀምና የምርት ልኬት በጌዲዮ ዞን፣ በወላይታ ዞንና በጋሞ ዞን ተግባራዊ እንደሚደረግ አስታውቀዋል።
ዞኖች ላይ እነኚህ ቅድም ካልኳቸው ቦታዎች ላይ ሶስቱ ዞኖች ላይ ዞረን ሰርተናል። ዲላ ከተማ ላይ፣ ወላይታ ሶዶ፣ አርባ ምንጭ ላይ ከለየናቸው የሚመጡ አሉ። በዋናነት ከሚጠቀሱት ጉዳይ አንዱ የግብአት ጉዳይ ነው። እውነት real አሁን ግብአት ቢቀርብስ በዛ ልክ ያመርታሉ ኢንዱስትሪዎች የሚለው ነገር ስናስብ የሆነ መፈታት ያለባቸው ችግሮች አሉ። መፈታት ያለባቸው ችግሮች ይህን ለመለየት ደግሞ scientific የሆነ ጥናት ያስፈልጋል። ዝም ብለን ይሄ ችግር አለ፣ ይሄ ችግር አለ፣ እዛኛው ኢንዱስትሪ ላይ፣ እዚኛው ኢንዱስትሪ ላይ ይሄ ችግር አለ ብለን የምናስቀምጣቸው ነገሮች መፍትሄ ሊሆኑ አይችሉም። ለዚህም ደግሞ ባለቤት ተብሎ የተቀመጠው አለ፣ ችግር መፍታት አለባቸው ተብሎ በሀገር አቀፍ ደረጃ በምክትል ጠቅላይ ሚኒስትር የሚመራ፣ በክልል ደረጃ ደግሞ በእኛ ካቢኔዎች የሚመራ steering ኮሚቴ አለ። So በኢትዮጵያ ታምርት ፕሮጀክት ጽህፈት ቤት የሚሰራው ተግባራትም እስከ ክልል ድረስ መተን ስንመጣ ያሉ ችግሮችን ለይተን ለእነኛ አካላት ስናቀርብ እዛ ጋር ደግሞ የሚገናኙ ከ6 በላይ የሆኑ ቡድኖች አሉ። እነኚህ ከ6 በላይ የሆኑ team ኦቹ በጋራ ይገናኙና ችግሮችን ይፈታሉ።
በስልጠና መድረኩ የጋሞ ዞን፣ ወላይታ ዞንና ጌዲዮ ዞን ኢንቨስትመንትና ኢንዱስትሪ ዘርፍ ባለሙያዎች፣ ከፖሊቴክኒክ ኮሌጆች የተውጣጡ መሪ አሰልጣኝ መምህራንና ከፍተኛ አምራች ኢንዱስትሪ ባለሙያዎች ተሳታፊ ሆነዋል። በተግባር ተኮር ስልጠናው የአርባ ምንጭ ጨርቃጨርቅ ፋብሪካ፣ የቤሬ ሀር ትል ልማት ማህበርና ባይራ ዱቄት ፋብሪካ የመስክ ምልከታና የማሽን ማምረት አቅም ልኬት ተደርጎባቸዋል።